ዝግጅታችን አሁንም እንደቀጠለ ነው። የወንድሟን ልጆች እንግዲህ ለመፈለግ እንግዳችን እዚህ ተገኝታለች ወይ ተገኝተዋል? አንቱ ልበል አልችልም።
ችግር የለም ተገኝታለች።
እሺ፣ ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው እንግዲህ መጀመሪያ ራስ አንቺን እንታወቅ አይደለ ስምሽ? እሺ።
እኔ ስሜ ሳባ ኃይሌ እባላለሁ።
ሳባ ኃይሌ።
የትውልድ ቦታዬ አዲስ አበባ።
አዲስ አበባ።
አሁን የመጣሁት ደግሞ ከኤርትራ አስመራ።
ከኤርትራ። ያው የወንድሜ ልጆች እስኪ ያጫውችን ታሪኩ።
የወንድሜ ልጆች። ወንድሜ ዮናስ ኃይሌ ገብረ እግዚአብሔር ይባላል። ትውልድ አዲስ አበባ፣ አዲስ አበባ ነው ተወልዶ ያደገው። እንደ አጋጣሚ ይቅርታ፣ ተወልዶ ያደገው አዲስ አበባ ነው።
አይዞሽ፣ ችግር የለውም።
አባታችን ኃይሌ ገብረ እግዚአብሔር ይባላል። እናታችን ሀዳስ አስፋ። ወንድማችን በ1986 ዓመተ ምህረት ነው ከዚህ ዓለም በሞት የተለየው። ስራው ሹፌር ነው። የሚሰራው የነበረው ከባድ መኪና፣ የጭነት መኪና፣ ድንጋይና አሸዋ የምትገለብጥ መኪና ይይዝ ነበር። ያችን መኪና ይዞ የሚንቀሳቀሰው በብዛት ማለት ነው ድንጋይ በድሮ አጠራር ሀና ማርያም ሳሪስ የሚባል ካባ፣ ከዛ ድንጋይ ይጭንና ከዳማ ሆቴል ጀምሮ አደይ አበባ፣ ፊቱ አደይ አበባ አጂፕ እንዳ ገብሬናስ የሚባል ነበረ። እዛ ለገሃር ጎተራ መኪና ያቆማል። አሸዋ ደግሞ ይጭን ስለነበር አሸዋ ሊያመጣ ደግሞ ወደ ናዝሬት ወይ ደግሞ ሞጆ አካባቢ ይሄድና ያንን አሸዋ ይዞ መጥቶ ደግሞ ለገሃር አካባቢ ነው የሚቆመው። በተጨማሪ ደግሞ የዛን ጊዜ ኑሯችን ደህና ስለነበረ አባታችን የቤት መኪና ነበረችው። በ77 በ76 መጨረሻ አካባቢ ማለት ነው። ሬኖልት መኪና ይዞ በብዛት ይንቀሳቀስ ነበረ።
ወንድምሽ?
ወንድሜ።
የአባትሽን መኪና?
አዎ፣ የአባቴን መኪና ይይዝ ነበር። አሁን ዮናስ ማለት ይሄን ይመስላል ማለት ነው።
አሁን የእሱ ልጆች ነው የምትፈልጊው?
አሁን የእሱ ልጆች። ወንድሜ እንደ ማንኛውም ወጣት ህይወቱን ለመምራት ብሎ ከኛ ጋር ነው የሚቀመጠው። የአባታችንን መኪና ነው የሚይዝ የነበረው። ህይወቱን ሊመራ ብሎ ከቤት ወጥቶ ነበረ። ግን የቤተሰብ ነገር ጠቅልሎ አይደለም የወጣው፣ ትዳር አድርጎ አይደለም የወጣው። ተመልሶ ደግሞ ወደ ቤት ይመጣል። አሁን ተከራይቶ የሚኖርባቸው ቦታዎች የነበሩት ግን ሳሪስ እና መብራት ኃይል አካባቢ፣ እኔ አሁን የምናገረው በድሮ አጠራር ነው። እዛ አካባቢ ይኖር ነበረ። እንደዚህ እያለ እየሰራ እያለ ታመመ። በጠና ታሞ ቤት በነበረበት ሰዓት ሊሞት አካባቢ ማለት ነው። በጣም በታመመበት ሰዓት ልጆች እንዳሉት ተናገረ። አሁን ማናቸው ልጆች ስንለው ደግሞ ሊናገር አልቻለም። ከዛ በነጋታው ደግሞ ስንጠይቀው አቤልና ሄኖክ የሚባሉ ልጆች አሉኝ። እችን ቃል ብቻ ተናግሮ ህይወቱ አለፈ። እንዳልኩት ህይወቱ በ1986 ዓመተ ምህረት ነው ህይወቱ ያለፈው። ከዛ በኋላ ምንም የምናውቀው ነገር የለም። ከላይ ባልኩት መሰረት ግን ሬኖልት መኪና ይዞ በሚንቀሳቀስበት ጊዜ ሳር ቤት አካባቢ ነበርን እኛ፣ ከፍተኛ 23 ቀበሌ 08፣ ሁላችንም እዛን ተወልደን ያደግነው። ያችን ሬኖልት በሚይዝባት በነበረበት ጊዜ ታላቅ እህቴ ባለችኝ መሰረት ነው እቴነሽ ወይ የኔነሽ የምትባል ጠይም ቆንጆ መልከ መልካም ጓደኛ ነበረችው። አሁን ከእሷ ነው የወለደው ከሌላ ነው የወለደው ግን የምናውቀው ነገር የለም። ከ86 እሱ ከሞተ ጀምሮ እስካሁን ድረስ ግን የወንድማችንን ልጆች እያፈላለግን ነው። ምንም ነገር ያገኘነው ነገር የለም። ጓደኞችንም ጠይቀናል፣ ብዙም አፈላልገናል። አሁን እዚህ ለማግኘት ነው የመጣሁት ማለት ነው።
መልካም። አይ መረጃዎችሽ በጣም የተሟሉ ናቸው። ፎቶግራፍም አለው አይደል ዮናስ?
ፎቶግራፍ አለው።
ስማቸውንም ነግሯቸዋል። ጥሩ ነው። ይሄ መጨረሻ ላይ የነገራችሁ ነገር አሁን እሱን ነው መነሻ ያደረግሽው። ስማቸውን ድገሚልንና።
አቤል ዮናስ፣ ሄኖክ ዮናስ።
አቤል ዮናስ፣ እስከ አያት።
አቤል ዮናስ ኃይሌ ገብረ እግዚአብሔር፣ ሄኖክ ዮናስ ኃይሌ ገብረ እግዚአብሔር።
መልካም። አቤልና ሄኖክ።
አቤልና ዮናስ።
አምነው አቤልና ሄኖክ።
አቤልና ሄኖክ።
አባታቸው
አቤል ዮናስ፣ ሄኖክ ዮናስ። መልካም። ይሄ ትልቅ ፍንጭ ነው። ምናልባት ስም ቀይረው ካልሆነ በስተቀር በጣም ቦታውም አካባቢዎችም ስላሉ ትልቅ ፍንጭ ነው። መልካም። እንግዲህ ለሁለት ነገር ነው አደራ የምንለው። ለልጆቹ አደራ እንላለን፣ ልጆቹ ላይ ስለሚችሉ፣ ለእናትም እናታቸው ደግሞ ይህን ፕሮግራም ወይም ደግሞ በእናታቸው ወገን ያለ ማንኛውም ሰው፣ አሁን ዮናስ ከቤተሰብ በሚስጥር አድርጎ ነው ልጆቹን የወለደው። ምናልባት መሀል ላይ ወጣ ባልሽው ጊዜ ይሆናል እንግዲህ ወጥቶ ሊሆን ይችላል፣ ወይ በጓደኝነት ሊሆን ይችላል።
ሊሆን ይችላል። እየወጣ ይገባ ስለነበረ ወላ መኪና ያቺ ሪኖልታን በያዘባትም ጊዜ ሊሆን ይችላል።
ሊሆን ይችላል።
አሁን ጥርጣሬ የኛ ነው እንጂ በትክክል ይሄ ነው ልልህ አልችልም።
መልካም።
ትልቁ መረጃ ያለው እንግዲህ እናት ጋር ይመስለኛል። እንግዲህ ከዮናስ እነዚህን ሁለት ልጆች የወለደች የተለያየም ሊሆን ይችላል። ምንም መረጃው የለንም። ምናልባት እንግዲህ አሁን ፎቶግራፉ ነው ሊያረጋግጥልን የሚችለው አይደለ?
ትክክል።
ዮናስን በዛ ሰዓት የምታውቅ ሴት፣ ልጆቹም ሊመለከቱት ይችላሉ። ስለ አባታችሁ ካወቃችሁ፣ ዮናስ እንግዲህ በሕይወት በነበረበት ጊዜ ሳይናገር ወደ መጨረሻ ወደ እድሜ ማምሻው አካባቢ ነው ሁለት ልጆች ሄኖክ እና አቤል የሚባሉ ልጆች አሉኝ ብሎ እሱም ህይወቱ ያለፈው። እንግዲህ መረጃው ያለው እናንተ ጋር ስለሆነ እናት እና ልጆች የዮናስን ፎቶግራፍ ስትመለከቱ ታሪኩ የእናንተ እንደሆነ ስለሚገባችሁ የት እንዳላችሁ መረጃውን እንድታቀብሉን ስንል እኛም እንጠይቃለን።
መልካም፣ ጥሩ ነው። መረጃዎችን በደንብ ነው አጠናቅረሽ የመጣሽው። እንደዚህ ሰዎች ሲፈልጉ መረጃው ሙሉ ሲሆን ለመፈለግ በጣም ይመቻል። በመጨረሻ አንቺም የምታስተላልፊው መልእክት በተለይ ለልጆች እንዲሁም ደግሞ ለእናታቸው፣ አሁን ቅድም የጠቀሽው ስም አለ ጥርጣሬያችሁ።
እሱ አሁን ጓደኛው ነበረች።
በዛ ሰዓት።
ምናልባት ከእሷ ሊሆን ይችላል።
ምናልባት እሷ ትሁን አትሁን የማውቀው ነገር የለም።
ማን ነበር ስሟ?
እቴነሽ ወይ ደግሞ የኔነሽ ነው የምትባለው። በእርግጠኛ እሷ ነሽ ልል አልችልም። አሁን እኔ እዚህ ቦታ ቀርቤ ለመናገር ከኤርትራ መጣሁ እንጂ ወንድሜም እህቴም አፈላልገዋቸዋል። በተለያየ መንገድ አፈላልገዋቸው። አሁን እኔ እዚህ ቦታ ቆሜ ስናገር ቤተሰቤን ወክዬ ነው። እናቴም በህይወት አለች።
አይዞሽ።
እናቴም በህይወት አለች። አባታችን ሞቷል። እህቶች አሉኝ፣ ወንድሞችም አሉኝ። ሁላችንም እንፈልጋቸዋለን። አሁን ማስተላለፍ የምንፈልገው አቤልና ዮናስ፣ አቤል ዮናስ ኃይሌ፣ ሄኖክ ዮናስ ኃይሌ፣ ቤትም ቦታ ሆኑ በያላችሁበት ቦታ አለናችሁ። እኛ እንፈልጋችኋለን። በየትኛውም ቦታ ብትሆኑ ባለችሁበት ልናገኛችሁ እንችላለን። ብቻችሁን አይደላችሁ። እናታችን አለች ሀደስ አስፋ ብርሃኔ፣ እስካሁን እናንተን ለማየት በጣም ትፈልጋለች። ወንድሞች አሉኝ፣ እህቶች አሉኝ። ወንድሞቼም እህቶችም የተለያየ ቦታ አሉ። አውሮፓም አሉ፣ ሰሜን አሜሪካም አሉ። እኔም ኤርትራ ነው የምቀመጠው። ኢቢኤስ መጥቼ እነሱን ወክዬ እናገራለሁ እንጂ ሁላችንም እንፈልጋቸዋለን። ይሄን የምትሰሚ ከሆንሽ እናታቸው ባለሽበት የአባትነት ጥያቄያቸው እንዲመለስ እባክሽ እርጅን። እናንተንም በእግዚአብሔር ስም እናመሰግናለን።
ሳባ አይዟችሁ፣ እንግዲህ አምላክ ይርዳችሁ። እሺ፣ ቸር ያሰማን። ቀላል ነገር አይደለም። እንዲህ በቂ መረጃ ስላለ ቶሎ እንደሚገኙ እናስባለን። አምላክ ይርዳችሁ አንቺንም ቤተሰብን በሙሉ። እንግዲህ የተጠቀሳችሁ ቤተሰቦች ታች ባለው ስልክ ቁጥር ማንኛውንም መረጃ የምታውቁ፣ የምትመለከቱትን ፎቶግራፎች የምታውቁ፣ የዮናስን ማንኛውም ሰው ታች በተመለከተው ስልክ ቁጥር መረጃዎችን አድርሱን። በድጋሚ እንግዲህ መልካም እድል እንመኛለን። ሳባ፣ ለአንቺም ለቤተሰብም። ወደ ቀጣይ ባለታሪክ እናልፋለን። አብራችሁን ቆዩ።